ክፍል 16 የ AutoCAD 2018 tutorial ላይ ነን። ከዚህ በፊት የነበሩትን ክፍሎች ካላያችሁ ብታያቸው አሪፍ ነው። እና አሁን modify የምናደርግባቸው tool ኦች ላይ ነው ያለነው። ዛሬ ከ scale የምናደርግበት command ጀምሮ ያለውን እናያለን። Scale የምናደርገው እንዴት ነው? ለምሳሌ አንድ form shape create እናድርግ። ለምሳሌ rectangle፣ ከዛ scale የሚለውን click እናደርግና select object ሲለን select እናደርገዋለን ማለት ነው። ከዛ enter እንለዋለን። Base point ኡ ከዛ specify ካደረግን በኋላ ዲግሪውን specify አድርገን በምን ያክል scale ማሳደግ እንደምንፈልግ type እናደርጋለን ወይም እንጽፋለን ማለት ነው። ከዛ two እንለዋለን። ለምሳሌ በ two factor scale እጥፍ እንዲያደርግልን ማለት ነው scale ኡ። ከዛ enter እንለዋለን። በዚህ መልኩ እጥፍ አድርጎልናል ማለት ነው። So በዚህ መልኩ scale ማድረግ እንችላለን ማለት ነው። ቀጣዩ ምንድን ነው? ይሄ array ነው። Array ደግሞ rectangular array አለ፣ የ path array አለ፣ polar array አለ ማለት ነው። ሶስት መንገድ ነው ያለው። So ለምሳሌ array ማድረግ የምንፈልገው የመጀመሪያው rectangular array ከሆነ ለምሳሌ እዚች ጋር create እናድርግ የሆነ shape rectangle በትንሹ create አደረግን። So ከዛ rectangular array የሚለውን select አድርገን object ኣችንን select እናደርጋለን። ከዛ enter ስንለው በዚህ መልኩ ያመጣልናል ማለት ነው array ው። So እዚች ጋር እነዚህ control የምናደርግባቸው መንገዶች አሉ። ለምሳሌ ይሄኛውን መጀመሪያ ላይ ያለውን click አድርገን drag ስናደርገው ምንድነው የሚያደርገው? የ column ኡን፣ የ column ኡ ሳይሆን የ row ውን ወደ ላይ ወይም ወደ ታች horizontally ወይም ይህንን axis የ Y ን axis ተከትሎ ቁጥሩን ይጨምርልናል ማለት ነው። ቁጥሩን ለመጨመር እና ለመቀነስ የምንጠቀምበት እና አቅጣጫውንም ለመቀየር የምንጠቀምበት ነው። ከዛ click እናደርገዋለን። So ይሄኛው ሁለተኛው ደግሞ ይሄኛው ከሱ ቀጥሎ ያለው ቀስት space ኡን ነው። የ vertical ኡን ሆኖ መካከል ላይ ያለውን space ኣቸውን specify እንድናደርግ ወይም እንድንቀንስ እንድንጨምር የሚያደርገን way ነው። እዚች ጋር ደግሞ በዚህ ከዛ በተቃራኒ ማለት ነው ወደ horizontal በሆነ way ወይም ደግሞ column ኡን መጨመር ወይም መቀነስ ወይም አቅጣጫውን መቀየር ስንፈልግ የምንጠቀምበት መንገድ ነው። በዚህ መልኩ እንጠቀማለን። ይሄኛውም እንደዚሁ ልክ እንደዚሁ space ኡን የ horizontal ኡን space መጨመርና መቀነስ ስንፈልግ በዚህ መልኩ መጠቀም እንችላለን ማለት ነው። እቺኛዋ ደግሞ corner ላይ ያለችው grips ምንድናት? ወደ horizontal ም vertical ም በሆነ way ቁጥሩን መጨመር ስንፈልግ የምንጠቀምበት ነው ማለት ነው። በፈለግነው መልኩ specify እናደርገዋለን። እቺኛዋ ደግሞ የመጀመሪያዋ grips ደግሞ move ለማድረግ የምንጠቀምባት ናት ማለት ነው። ከዚህ በተጨማሪ array ልክ create ስናደርግ እዚች ጋር ይሄኛው command ይመጣልን፣ array creation የሚል ሪበን አዲስ create ይደረግልናል ማለት ነው። እሱ ላይ rectangular type ይለናል። Type ኡን ከዛ column ኡ ስንት እንደሆነ፣ row Between ያለውን horizontal እና vertical ኡ መካከል ላይ ያለውን space ስንት እንደሆነ፣ total ኡ space ኡ ስንት እንደሆነ የ horizontal እና vertical ኡ ይጽፍልናል። Edit ማድረግ እንችላለን እዚህ ላይ ጽፈን ማለት ነው። ለምሳሌ ይሄ 5 ይላል column ኑ ማለት ነው። ስድስት ካለው ከዛ enter ካለው ስድስት ያደርገዋል ማለት ነው። እዚህ ጋር አንድ ጨምሮለታል ማለት ነው። So level ኡን ይነግረናል። እያንዳንዱን setting ኡ የእንትኑን ይነግረናል ማለት ነው። ከዛ close array ስንለው ይዘጋልናል፣ ወይም enter ስንለው ይወጣል ማለት ነው። ከዛ so በዚህ መልኩ rectangular array create ማድረግ እንችላለን። ቀጣይ ያለው ምንድን ነው? Path array ነው። Path array ላይ መጀመሪያ path እንፈጥርለታለን። በዛ መልኩ ነው array ውን create የሚያደርገው። ለምሳሌ path ኡን spline path create እናድርግለት። Create እናድርግና enter እንበለው። So ከዚህ በኋላ ደግሞ ለምሳሌ circle፣ rectangle መጠቀም እንችላለን። ለምሳሌ circle create እናድርግ። በዚህ መልኩ circle create አድርገን ከዛ እዚች ጋር click አድርገናት path array የሚለውን ነክተን object ኡን select እናደርግና enter እንለዋለን። ከዛ path curve ኡን select አድርጉ ይለናል። ይሄኛውን select እናደርገው በዚህ መልኩ ማለት ነው። በዚህ path circle ኣችንን specify ያደርግልናል። እዚህ ጋርም እንደ path ኡ ላይም path type ኡ ላይም ልክ እንደ rectangular array ው እነዚህ የ array creation የሚል ሪበን አዲስ ይከፈትልናል። ይሄ በዚህ window ተጠቅመን እንደዚሁ row ውን ምናምን create ማድረግ የምንፈልገውን space ኡን ሁሉንም ነገር ማስተካከል እንችላለን። ለምሳሌ base point፣ tangent ምናምን የሚለውንም create ማድረግ እንችላለን ማለት ነው። እና በዚህ መልኩ path array ን create ማድረግ የምንችልበት መንገድ ነው። የ array ደግሞ ሶስተኛው part ነው፣ polar array ነው። Polar array ላይ ምንድነው የምናደርገው? ለምሳሌ እንደዚሁ circle create አደረገን እንበል። እዚህ ጋር አንድ circle፣ ከዛ polar array የሚለውን click አድርገን ከዛ space select አድርገን ነው ከዛ center የ polar array ውን center ፍጠሩ ይለናል። ከዛ center ኡ ይሄ ነው። End point ኡ ደግሞ የመጀመሪያው object ይሆንና በዚህ መልኩ polar array around circle የሆነ array create ማድረግ እንችላለን ማለት ነው። ለዛሬ ይሄ ይበቃናል። አመሰግናለሁ።